أعوذ بالله من الشيطان الرجيم.
إن عدة الشهور عند الله 12 شهرا في كتاب الله، 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم وقاتلوا المشركين كافة كما يقاتلونكم كافة واعلموا أن الله مع المتقين.
غدا يوم الثلاثاء 1 من شهر ماذا؟ محرم ذي الحجة በ30 አልቋል ማለት ነው። እንደሚባለው አዲስ ዓመት ማለት ነው። ሸህሩላህ አልሙሐረም በማለት ይታወቃል። አንደኛው ይሄ ሸህር ማለት አላህ ስብሓነሁ ወተዓላ ክብርና ደረጃ ከሰጣቸው ወራቶች አንዱ እሱ ነው። قال الله تعالى إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم، منها أربعة حرم. الشاهد አላህ ስብሓነሁ ወተዓላ ዘንድ አንድ ዓመት ብሎ ማለት 12 ወር ነው። ልክ ሰማያትና ምድር ሲፈጥር ያስገኛቸው ማለት ነው። ከነዛ ከ12ቶቹ አራቱ በጣም ክብር ያላቸው ደረጃ ያላቸው ወራቶች ናቸው። ሶስቱን ተከታታይነት ያላቸው ሲሆን አንደኛው ግን ለብቻው ነጠል ያለ ወር ነው። ያኔ ቅደም ተከተሉን ሲታይ ማለት ነው። ለዛም ነው ረጀቡል ፈርድ ይላሉ አንዳንዶቹ፣ ብቸኛ እንደነዛ ሶስቱ ተከታትሎ ያልመጣ። አንዳንዶቹ ደግሞ ረጀብ ሙዳራ የሚባሉ ጎሳ ነበሩ። በጣም ኢሕቲራም ያደርጉለት ነበር ለዚህ ወር። አሽሁሩል ሑሩም ላይ ኢሕቲራም ያደርጋሉ፣ ግን ለረጀብ በልዩ ሁኔታ ኢሕቲራም ይሰጡ ነበር። መዓሲ የሚባለው ነገር በጣም ይቆጠባሉ። እንዲሁም ደግሞ አላህን ስብሓነሁ ወተዓላ የማይወደውና የማይቀበለው ነገራቶችን በዛ ወራቶች ይጠነቀቃሉ። ያው ግድያ ከማቆማቸውና ከግድያ ጋር ከመቆጠባቸውም ጋር ማለት ነው። ለዚህ ረጀብ አልሙዳር ተባለ። አማ ሶስታቸው ዚልቃዕዳ፣ ዚልሒጃ፣ ሙሐረም። ሱሚየ ዚልቃዕዳ፣ ዚልቃዕዳ ተብሎ ስያሜ የተሰጠው ሊአነሁም ያኔ የቅዑዱን ዐን ልቂታል፣ ከግድያ ቁጭ ስለሚሉ ማለት ነው። ግድያቸውን ይተዋሉ። ወዚልሒጃ ሊአነሁም ተረኩ አልቂታል ሊልሐጅ፣ ሐጅን ለማድረግ እንዲሁም ደግሞ መንገዱም ሰላም እንዲሆን ለዛ ብለው ሐጅን ማድረግ ስለተውት ዚልሒጃ ተባለ። አልሙሐረም ሸህሩላህ አልሙሐረም። ሸህሩላህ አልሙሐረም ለምን ተባለ? ይሄንን ስያሜ ከመሰጠቱ በፊት አረቦች በጃሂልያ ዘመን ምን ያደርጉ ነበረ? አንደኛው ወር ሙሐረምን አንዳንዴ ሰፈር ያደርጉታል። ሰፈር ምን ያመጡታል? ወደ ሙሐረም ያመጡታል። ለምን? እነሱ ሶስቱ ወራቶችን ተከታትሎ ሲመጣባቸው ያን ሁሉ ጊዜ መቆየቱን አልፈለጉትም። ይሄንን ነገር አላህ ስብሓነሁ ወተዓላ ከለከለ፣ ሐራም አደረገው። ሸህሩላህ ሙሐረም ተባለ። ኢዳፋው ለተሽሪፍ ነው። ሁሉም ወራቶች የአላህ ስብሓነሁ ወተዓላ ናቸው። ግን ሙሐረምን ሸህሩላህ አልሙሐረም የተባለበት ለዚህ ምክንያት ነው። ለዚች ምክንያት ብቻ ነው። እና በጣም ክብር ያላቸው ከሆኑ ወራቶች አንዱ ሸህሩላህ አልሙሐረም ነው። ከዚህ አያይዘው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። ሐዲስ አቢ ሁረይራ في صحيح مسلم قال سئل النبي صلى الله عليه وعلى آله وسلم أي الصلاة أفضل بعد المكتوبة؟ فقال النبي صلى الله عليه وآله وسلم أفضل الصلاة بعد المكتوبة صلاة الليل.
ከፈርድ ሰላት በኋላ በጣም በላጭና ደረጃ ያለው ሰላት ብሎ ማለት የሌይል ሰላት ነው። ሰዎች በተኙበት ሰዓት ሌሊት ላይ የምትሰግደው። ምናልባት ያንን ሰዓት ተነስተህ መስገድ የምትፈራ ከሆነ፣ ማለት እንቅልፍ ያይለኛል ያሸንፈኛል ብለህ የምታስብ ከሆነ ከመተኛትህ በፊት መስገድ ትችላለህ። አንድ። ወሱኢለ አዩ ሲያም አፍደል ባዕደ ሲያም ረመዳን፣ ከረመዳን ጾም በኋላ የተሻለው ጾም ማን ነው ተብሎ ሲጠየቁ ቃለ አፍደሉ ሲያም ባዕደ ሲያም ረመዳን ሲያም ሸህሪላህ አልሙሐረም። ከረመዳን ጾም በኋላ የተሻለው ጾም ብሎ ማለት የአላህን ስብሓንሁ ወተዓላ ሙሐረም ወርን ጾም ነው አሉ። የትኛው? ይሄው ነገ አንድ ብሎ የሚቆጥረው ማለት ነው። ሻሂዱ ይሄ ነው። ስለ አሹራን በተመለከተ ራሱ የቻሉ ሐዲሶች አሉ። ግን ነገ አንድ ብሎ ሲጀምር ይሄንን በላጭ የሆነ ወር ነው። ይሄን ያህል ደረጃ ያለው ወር ላይ ነው ምንገባው ማለት ነው። አንዳንዶቹ ነዓም ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም ሸህሩላህ አልሙሐረም በላጭነትና ፈድል እንዳለው በመጾም የጠቀሱት ከሌላ ወር አንጻር ነው? ፈቀድ ዘከረ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እነ ሲያም አሰውም ዲያ፣ አሰውም ዲያ፣ ጾም ማለት ዲያ ነው አሉ። ቢማና ብርሃን ነው። የዓመቱን ጅምር ላይ በብርሃን ከጀመርከው አላህም ስብሓነሁ ወተዓላ የዓመቱን የቀሩ ወራቶችን ብርሃን ያረግልሃል። ስለዚህ ቺን ወር እንደ ማንኛውንም ወራቶች ልታሳልፈው ሳይሆን በብርሃን ልትጀምረው፣ ወሩን እንደ ሌላ ወራቶችና እንደ ቀላል ወር አድርገን ማየት የለብንም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከረመዳን ጾም በኋላ አስከትለው በላጭነት ጾም እንዳለው መጥቀሳቸው ወሩ በጣም ከባድ ወር እንደሆነ ነው። አንዳንድ ዑለማዎች ባይሆን የተናገሩት ነገር አለ። አፍደልያነቱን የጠቀሱት የውም ዓሹራ ሲያም የውም ዓሹራ ስላለበት ነው አሉ። ሲያም የውም ዓሹራ ራሱ የቻለ ነው። የዓሹራ ቀን መጾም ራሱ የቻለ ፈድል ነው ያለው። ይሄ ከዚህ ጋር አይገናኝም። ከመጾም ጋር ከተያያዘ አስረኛው ዓሹራ ማለት ከዚህ ከሙሐረም አስረኛው ነው። ባይሆን ነቢዩ ዓለይሂ ሰላቱ ወሰላም የመጪው ዓመት አላህ ስብሓነሁ ወተዓላ ካደረሰኝ ዘጠነኛውንም ቀን እጾማለሁ ብለው ነበረ። ያንን ነገር አላህ ስብሓነሁ ወተዓላ አልቀደረውም፣ ወደ አኺራ ሄዱ። ዘጠነኛውም ቀን መጾም ሱና ነው። ያ ራሱ የቻሉ ኢንሻአላህ በሌላ ሰዓት ማየት እንችላለን። ግን ሙሐረም ወሩ ራሱ ከሌላው ወር የሚበልጥበት ከሌላው ወር የበለጠ ማድረግ ያለው እንደሆነ ነው። በዓደ ሲያም ረመዳን ከረመዳን ጾም በኋላ ማለት ነው። ስለዚህ በቀላሉ ልናሳልፈው አይገባም። ሌላ ደግሞ ተንቢህም አለበት አንተ ራስህን እንድትፈትሽና እንድታስብበትም ጭምር ነው። ለምን ሙሐረም ማለት አንደኛ ወር ነው ከአረብኛ አዲስ ዓመት ነው። እንግዲህ 42ኛ እያስቆጠርን ነበረ፣ ጨረስን። እንደ ሂጅራ አቆጣጠር ነብዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ከገቡበት ሰዓት ጀምሮ ያን ስደታቸው ሲቆጠር ነገ ስንተኛው ነው ማለት ነው? 1443ኛው ዓመት። ይሄን ዓመት በምን እንዳሳለፍከው በምን አይነት ሁኔታ እንደ ኸይር ስራ ምን እንደነበረ ታውቃለህ። አሁን ደግሞ አዲስ ስትመጣ ተፈኩር ታደርጋለህ። ምንድነው ያለፈው ዓመት ምን ነበረኝ? ኢን ካነ አምደይተሃ ቢኸይርን በኸይር ካሳለፍካት ፈሕመድላህ ዐዘ ወጀል ወአንተ ዐላ ኸይር፣ አንተ በኸይር ነው ያለኸው፣ አላህን ስብሓነሁ ወተዓላ አመስግን። የሰራሃቸውን ስራዎች ያለውን መልካም ታውቃቸዋለህ። ወኢን ኩንተ ለም ተምዲሃ ወተቅዲሃ ቢኸይርን በኸይርን ካላሳለፍካትና ካልጨረስካት ፈላ ተሉመነ ኢላ ነፍሰክ፣ ማንም እንዳትወቅስ የራስህ ነፍስ እንጂ። ማንም አልወቀስክም፣ የራስህ ነፍስ ነው የምትወቅሰው። በሚመጣው ይኸው በአዲሱ ወር ደግሞ ያለፈችው ትምህርት ሆናለች። كما قال النبي صلى الله عليه وسلم لا يلدغ المؤمن بحجر واحد مرتين بجحر واحد مرتين። ጁሕር ማለት ጉድጓድ ማለት ነው። ሙእሚን በአንድ ጉድጓድ ሁለቴ አይነደፍም።
አንድ ጉድጓድ ናት። ከዚህ በፊት እባብ የሆነች ነገር አጠቃ። ሁለተኛ አሁን ያንን ቦታ ላይ ላ ሙእሚን እንደዛ ነው። ያለፈው አመት በምን አይነት ክፍተትና በምን አይነት መዘናጋት እንዳሳለፍከው አውቀኸዋል። የሚመጣው አመት ደግሞ ያንን ትምህርት ሊሆን ይገባሃል። በባዶ እንዳታሳልፍ። ካሁኑኑን ከዚች ከሙሐረም ራስህን አዘጋጅ። አላህ ስብሓነሁ ወተዓላ የቀሩትን ወራቶችን ብርሃን ያደርግልሃል። ሸህሩላህ አልሙሐረም በመጾም ላይ ይኸው ነቢዩ ዓለይሂ ሰላቱ ወሰላም እያነሳሱ ነው፣ እየገፋፉ ነው እንደሰማችሁት። ከረመዳን በኋላ በላጭ ጾም ያለበት የሸህሩላህ አልሙሐረም ነው ተባለ። ሐዲሱ ተረዳ። የዓይሻ ግን ሐዲስ አለ። فقد قالت عائشة رضي الله تعالى عنها لم أرى أي النبي صلى الله عليه وسلم يصوم شهرا كاملا غير رمضان من شعبان. ነቢዩን ዓለይሂ ሰላቱ ወሰላም አይቻቸው አላውቅም አለች። ሙሉ ወሩን ሙሉ በሙሉ ሲጾሙ ከረመዳን ውጪ እንደ ሻዕባን ሙሉ በሙሉ ሲጾሙ አላየሁኝ አለች። ሻዕባን ሙሉ በሙሉ መጾም የሚለውን ነገር የተፈሰረው አክሰሩ በጣም አብዛኛው ቀናቶቹ ማለት ነው። ለምን ካነ ነብዩ ሰለላሁ ዐለይሂ ወሰለም ላ የሱሙ ሸህረን ካሚለን ኢላ ረመዳን። ነብዩ ዓለይሂ ሰላቱ ወሰላም ረመዳን ካልሆነ በስተቀር ወር በሙሉ ጾመው አያውቁም። ከዛ አንፃር ነዓም፣ ከዛ አንፃር ሻዕባንን ሙሉ በሙሉ ይጾሙት ነበር ማለቷ አብዛኛው ነው። ጠይብ አሁን የአይሻ ሐዲስ ይሄ ነው። አብዛኛውን ይጾሙት የነበረው ሻዕባንን ነው። ይሄ ሐዲስ ደግሞ ልብ ብላችሁት እንደሆነ ከረመዳን ጾም በኋላ በላጩ የትኛው ጾም ነው አሉ ነብዩ ዓለይሂ ሰላቱ ወሰላም? የሸህሩላህ አልሙሐረም ጾም ነው። ከነገ ጀምረ ነው ማለት ነው። እሺ እንዴት ነው? የዚህም ሁለት መልስ መልሰዋል። አንደኛው ቃሉ أنه يحتمل أنه علم فضل هذه الشهر في آخر حياته. يزي የሸህር ሙሐረም أو شهر الله المحرم የሱ ፈድሉና ደረጃው ያወቅኩት ህይወታቸው መጨረሻ አካባቢ ነው። እስከዛ የዚህን በላጭነቱና ደረጃውን አልተነገራቸውም ነበር። አንድ ወይ ይሄ ነው። አለያም ደግሞ ሸህሩላህ አልሙሐረም ሲጾሙ ያልታዩት ካነ ያዕተሪضሁ الأعذار ብዙ የሆኑ ምክንያቶችን ይቀርባቸው ነበር። ሚን ሰፈሪን መንገድ መውጣትን ይመስል፣ አው መረድን ወይንም ደግሞ ህመም ይመስል፣ አው ገይር ዛሊክ ከዚህም ውጪ ሌላም ሌላም ጉዳይ ስለሚገጥማቸው ሸህሩላህ አልሙሐረም ላይ ያልጾሙት በዛ ሊሆን ይችላል። ከሁለት አንዱ ነው። ስለዚህ በላጭነቱ ከሸዓባን ምን ይላል ማለት ነው? ይበልጣል ማለት ነው። ግልጽ ነው። ሶስተኛና የመጨረሻው ሸህሩላህ አልሙሐረም በመጾም ላይ ነብዩ ዓለይሂ ሰላቱ ወሰላም ሐስ አድርገዋል አይደል? هل يجوز صيام شهر أو صيامه كله እሱን መጾም ሁሉን ሙሉ በሙሉ ወሩን ነው ወይስ የተወሰኑ ቀናቶችን ነው? ከፊሉ ዑለማዎች ከነቢዩ ዓለይሂ ሰላቱ ወሰላም የሚታወቀው ወር ሙሉ በሙሉ መጾም ማን ነው አሉ? ረመዳን ነው። ስለዚህ ረመዳን እስከሆነ ድረስ ሸህሩላህ አልሙሐረም ቢሆን ሙሉ በሙሉ መጾም አያስፈልግም አሉ። ከፊሎቹ ደግሞ ነዓም ነቢዩ ዓለይሂ ሰላቱ ወሰላም ሸህሩላህ አልሙሐረም ሲጾሙ እኮ ያልታዩት ለነዛ ለተጠቀሱት ለሁለት ምክንያቶች ነበረ። ስለዚህ ከረመዳን በኋላ أفضل الصيام بعد صيام رمضان صيام شهر الله المحرم ብለዋልና فمن صام الشهر كاملا فقد أحسن ወሩን ሙሉ በሙሉ የጾመ የሆነ ሰው በእርግጥም አሳምረዋል አሉ። فقد ذكر ابن رجب رحمه الله تعالى ይሄንን አቋል ኢብኑ ረጀብ ይጠቅሳቸዋል። ወሩን በሙሉ ለመጾም የፈለገ ሰው የሚከለክለው የለም። ላኪን لا ينبغي لمسلم أن يخرج من هذا الشهر وهو لم يصم شيئا ከወሩ ምንም ነገር ሳይጾም ወሩ መውጣት የለበትም። ምክንያቱም የመጀመሪያ ወር ነው። የመጀመሪያ ወር በእንዲህ አይነት ማዕረግ ባለው ዒባዳ የተቀበለውና ያስተናገደው ከሆነ ቅድም እንዳሳለፍ ነው አላህ Subhanahu Wa Ta'ala ለቀሩትን ወራቶችን ያገራለታል። ስለዚህ ይሄ እንደ ተንቢህ ነው። አማ ስለ አሹራን በተመለከተ አሹራ መቼ ነው የሚጾመው? አሹራ ማለት ምን ማለት ነው? ለምንድን ነው የሚጾመው?
ምን ነበረ አሹራ? አሹራ መጾም ግድ ነው ወይስ ሱና ነው? መጀመሪያ እንዴት ነበረ የሚለው በሌላ ሰዓት ኢንሻአላህ፣ ሰዓቱ ስለደረሰብን نكتفي بهذا القدر إلى هنا. سبحانك اللهم وبحمدك وأشهد أن لا إله إلا أنت أستغفرك وأتوب إليك. هذا من باب التنبيه فقط.
ذلك ومن يعظم حرمات الله فهو خير له عند ربه. وأحلت لكم الأنعام إلا ما يتلى عليكم، فاجتنبوا الرجس من الأوثان واجتنبوا قول الزور.
ويقول عز من قائل:
ذلك ومن يعظم شعائر الله فإنها من تقوى القلوب.